ሰላም ሰላም፣ ጤና ይስጥልኝ ውድ የዩቱብ ተመልካቾቻችን፣ እንደምን አላችሁልን? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት። እኛ ክብር ለመድኃኔዓለም በጣም ደህና ነን። እናንተም በያላችሁበት ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። እንዴት ናችሁ? ዛሬ ደግሞ ተከስቻለሁ። አጠር ባለች ቪዲዮ ወደ እናንተ መጥቻለሁ። እንዴት ናችሁልኝ? ስለምታበረታቱኝ፣ አይዞሽ ስለምትሉኝ፣ ከጎኔ ላላችሁ እህት ወንድሞቼ እግዚአብሔር ክብር በሉልኝ። አመሰግናችኋለሁ። ዛሬ የመጣሁትኝ ያው ጧት ፖስቼ ነበረ። በፖሰትኩትኝ ብዙ ልጆች አስተያየት ሰጠውኛል። ከብዙ ከተቀበልኳቸው አስተያየቶች ደግሞ comment ኣቸውን አጥፍቻለሁ ማለት ነው። ብርድ ስለሆነ ደግሞ ለብሼ ነው ቁጭ ብያለሁ። ብዙ comment አጥፍቻለሁኝ። ያው እንግዲህ comment ኣችሁ ያጠፋውባችሁ ልጆች ልትቀየሙ ትችላላችሁ። ግን ያው አትቀየሙ። ለምን comment ኡን እንዳጠፋው ተራሳችሁ ይገባችኋል ማለት ነው። በመጀመሪያ አንድ ሰው ወደ ሚዲያ ሲመጣ ጥሩ ነገር ብቻ አይደለም የምንጠብቀው። ጥሩ ነገር እንዳለም ሁሉ መጥፎ ነገር አለ ማለት ነው። ጥሩ ሰዎች እንዳሉ ደግሞ መጥፎ ሰዎችም አሉ ማለት ነው። ስለዚህ ይህን ሁሉ ነገር ተቋቁመን ነው የምናልፍ ማለት ነው። ያው ካለፉት ከትልልቆቹ እያየን እንማራለን ማለት ነው። ስለዚህ ዛሬ በፖሰትኩት ላይ ብዙ ልጆች ሳታዳምጡ ሳትሰሙት ሶስት አራት ቃል comment፣ ሶስት አራት ቃል comment እየቆራረጣችሁ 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 ጽፋችሁልኛል ማለት ነው። ያ የተቆራረጠ ደግሞ የስድብ comment save ኤንም ስለሚያወርደው ብቻ ነው ያጠፋሁት እንጂ የእናንተን ስድብ ፈርቼ አይደለም ያጠፋሁት ማለት ነው። እንድታውቁት ለእናንተ ስድቡን ፈርቼ ሳይሆን comment ኡን ያጠፋሁትኝ የእናንተ አጫጭር comment፣ ሶስት አራት ቃል comment save ኡን ስለሚያወርድብኝ ብቻ ነው እንጂ ስድቡን ፈርቼ አይደለም ያጠፋሁትኝ። አንድ ሰው እኮ ሲሰደብ እንዲያውም እንድትበረታ ያደርገዋል። አሁን ይህን ቪዲዮ ለመስራት አሁን እኔ አላሰብኩትም የነበር፣ ግን እናንተ ስለሰደባችሁኝ ለእናንተ ማብራሪያ ለመስጠት ስል ሁለተኛ comment፣ ሁለተኛ ቪዲዮ ሰራው ማለት ነው። ይቅርታ። ምን መሰላችሁ፣ እሱ የሚያወራው ስለ ኮረና። በመጀመሪያ ይህን ቪዲዮ ስፖስተው ፍቃድ ጠይቄ አስፈቅጄ ነው እንጂ የፖሰትኩኝ ዝም ብሎ አይፖሰትም። ኢትዮጵያ ቢሆን እንዲያውም ይከሷቸዋል። እኔ ግን የውጭ ሀገር ስለሆነ ራሱን ስለማገኘው ደውዬ አስፈቅጄ ልፖስተው ወይ ብዬ አስፈቅጄ ነው። ምክንያቱም ለወገን፣ ለእህቶቼ፣ ለወንድሞቼ፣ ለሚሰማው ሁሉ ይጠቅማል ብዬ ነው ማለት ነው። ስለ ኮሮና ነው ያወራው። ስለ ኮሮና ክትባትና የተከተቡና ያልተከተቡ ከዚህ ቦታ ይግቡ፣ ከዚህ ቦታ አይግቡ ተብሎ ተከልክሎ ነበረ። የተከተቡ ሰዎች የሚገቡበት ቦታና ያልተከተቡት ሰዎች የሚገቡበት ቦታ የተለየ ነበር። ለምሳሌ ምግብ ቤት ብትሄዱ ክትባት የተከተቡት በአንድ አዳራሽ ቁጭ ብለው ሲመገቡ ሲበሉ፣ ያልተከተቡ ሰዎች ግን ከዛ አዳራሽ ውስጥ መግባት አይችሉም ነበር። ውጭ ላይ ነው የሚቀመጡት። ግን ብር የሚከፍሉት አንድ አይነት ነው። እኩል ብር ከፍለው እነሱ ከአዳራሹ መግባት አይችሉም፣ ውጭ ይቀመጣሉ። ሌሎቹ ክትባቱን የወሰዱት ደግሞ ከአዳራሹ ገብተው ይመገባሉ ማለት ነው። እና ይሄን እሱ የፓርላማ አባል ስለሆነ ኢትዮጵያዊ ነው፣ ትውልደ ኢትዮጵያዊ ቤተ እስራኤላዊ ነው። ይህን ሁሉ ተከራክሮ እንግዲህ ይታያችሁ ነጮችን አሸነፈ ማለት ነው። ኢትዮጵያዊ አያችሁ፣ ኢትዮጵያዊ ጀግና ነው። ኢትዮጵያዊ በኢትዮጵያዊነታችን መኩራት አለብን። ኢትዮጵያዊ በየትኛውም ቦታ ቢሄድ ተሰሚም ነው፣ አሸናፊም ነው። እና ያንን እንድትማሩበት ብዬ ነው ወደ እናንተ ያመጣሁት እንጂ ብዙ comment የማይጻፉ comment ኦች ጻፋችሁ። ኧረ እንዲያው ማይባል ማይባል ጉድ። ግን እግዚአብሔር ይመስገን ይሄው ሁለተኛ ቪዲዮ እኔ እንድሰራ አደረጋችሁኝ። ምክንያቱም አንድ ሰው ሲነካ ይበረታን አደለ? እና እንበረታለን። ስድብ ደግሞ ምንም አደል። ስድብ ደግሞ የትም አያደርስም። እህቶቼ ወንድሞቼ፣ መልካም መሆን ደግ መሆን ነው እንጂ ያቃተን ስድብ ምን ያደርጋል? ስድብ ለጂጂኪያና ለዮኒ ማኛም አልበጀም። ተሳድበን እኛ አናድግም፣ ምንም አያደርግም። እና ስለዚህ እህቶቼ ወንድሞቼ፣ ከመሰዳደብ ይልቅ፣ አንዱን ለአንዱን ከመተቸት ይልቅ እጅ ለእጅ ተያይዘን አብረን እንደግ። ምክንያቱም እኛ ገና ነን። ይሄ ዩቱብ እኮ ሊዘጋም ይችላል። ነገ የሚዘጋ ነገር ነው። ግን እሱ ቢዘጋም መልካም እህቶችን፣ መልካም ቤተሰብ የሆኑ እህት ወንድሞችንን አፍርተንበት እናልፋለን። እና ስለዚህ ምንም ጣጣ የለውም ማለት ነው። የሰው ልጅ በህይወቱ በጣም ብዙ ነገር ያሳልፋል። ከዛ ካለፍንበት ነገሮች ደግሞ ስለምንማር እኔ የፈለጋችሁትን ነገር ብትሉ እኔን እኔነቴ ማንነቴን አይቀይርም ማለት ነው። ምክንያቱም ብዙ እኔ በስደት ዓለም ከእናት ከአባቴ ተለይቼ ስመጣ ማለት ነው፣ ውጭ ሀገር ምን እንደሆን ሳላውቀው ከእናት ከአባቴ ከገጠር ቤት ተለይቼ መጥቼ ውጭ ሀገር የሚባለውን መሬት ከተረገጥኩበት ጊዜ ጀምሮ እስካሁን ማለት ነው ብዙ ብዙ ፈተናዎችን አሳልፌያለሁ። ብዙ ፈተናዎችን አሳልፌያለሁ። ምክንያቱም ከምንም ሳታውቁ ከቤተሰብ ካደጋችሁበት አካባቢ ተለይታችሁ አዲስን ቦታ መልመድ፣ አዲስ የሰውን ጸባይ መልመድ፣ አዲስ ሀገር መልመድ እኔ ልነግራችሁ አልችልም። ሁላችሁም በውጭ ያላችሁ ታውቃላችሁ ማለት ነው። በጣም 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 ከባድ ነው። ያን ሁሉ አልፌ ደግሞ አሁን በቅርብ ጊዜ ደግሞ የደረሰብኝ ከባድ ፈተና በቃ እኔን እንዴት አድርጎኛል መሰላችሁ? በቃ ስለ ሰው የፈለገውን ነገር ቢለኝ ለዛ ሰው እኔ መጥፎ ነገር ላልመልስ ቃል ገብቻለሁ። ምክንያቱም መከራና ችግር በደረሰብኝ ሰዓት ቤተሰብ አይደለም ያስታመመኝ፣ ቤተሰብ አይደለም የጠየቀኝ፣ የማላውቀው ሕዝብ ነው የጠየቀኝ፣ የማላውቀው ሕዝብ ነው ያስታመመኝ። አሁንም እየረዳኝ ያለ እናት አባት ወይም እህት ወንድም ቤተሰብ አይደለም። የሚረዳኝ የሚያግዘኝ በውጭ ሀገር የሚኖረው የራሴ ወገኔ ኢትዮጵያዊ ናቸው ማለት ነው። ስለዚህ እህቶቼ ለነገር ሳንሯሯጥ፣ ለክፉ ነገር ሳንሯሯጥ፣ ለመልካምና ለበጎ ከዋልን በእውነት ለእኛ ብዙ ነገር እንጠቀምበታለን። አንዱን አንዱን እንጠይቃለን። ሲጠፋ የት ጠፋች የት ጠፋ ማለት አለ። አንዳችን ለአንዳችን ውበትና ድምቀት እንሆናለን ማለት ነው። እና ስለዚህ እህቶቼ አንድ እንሁን፣ እንበረታታ። መተቸቱ ይቅር። እኛ በምንም አንተቻችም። እኛ ፖለቲከኛ አይደለንም፣ ምንም አይደለንም። ምንም የሚያገባንም ነገር የለም ስለማናቅ ማለት ነው። ለፖለቲከኛ ፖለቲከኞቹ ተቀምጠዋል። ግን አንድ ነገር ሲለቀቅ ሳንሰማ ሳናዳምጥ comment አንጻፍ። ብትችሉ ስለምን እንደተጻፈ፣ ስለምን እንደተነገረ፣ ስለምን እየተወራ እንደሆነ በመጀመሪያ አዳምጡ። ካዳመጣችሁ በኋላ comment ጻፉ እንጂ ዝም ብላችሁ ገብታችሁ ገና ርዕሱን እንኳን በደንብ ሳታዩት እና ሳታነቡት ወደ ትችት አትግቡ። ምን አለ? ምንድን ነው የምማረው? ወይስ ይሄ ለእኔ ከዚህ ውስጥ ለእኔ ምን ይጠቅመኛል? እንደ በደንብ እኮ ብትሰሙት እንዲያውም አዳምጣችሁ በእሱ ልትጠቀሙበት ትችላላችሁ። ለእሱ ከምትከለከሉበት ቦታ አትግቡ ከተባላችሁበት ቦታ የእሱ የተናገረው ስለሚጠቅማችሁ በዛ እናንተ ልትጠቀሙበት ትችላላችሁ። ደግሞም ይጠቅማችኋን ብዬ ነው የለቀቅኩላችሁ ማለት ነው እንጂ እንድትሳደቡ ወይንም እንድትተቹ አይደለም ማለት ነው። እና ያው ማንኛውም ሰው ከሰራ እንደሚያድግ ወይም ከለራችን ወይም ቀለማችን ወይም ቋንቋችን ከየትኛውም ሀገር ላይ ብንሄድ እንደማይገድበን ነው ይሄን እንድትማሩበት ለቅቄላችሁ የነበር ማለት ነው። ግን ሀገራችን የኛ አሁን በየፓርላማ ቤቱ ራሱ የምናያቸው ሳያዳምጡ ይስቃሉ። ስለምን እንደተናገረ ስለምን እያወራ እንደሆነ ሳይገባቸው ያጨበጭባሉ። እና ይሄ ነው ተይዞ ያለው። ሳይገባን እናንጨበጭባለን፣ ሳናዳምጥ እንስቃለን። ግን ይሄ ጥሩ አይደለም። እኛም አሁን በዚህ ሚዲያ ላይ አንድ ነገር ሲለቀቅ በመጀመሪያ ማዳመጥ፣ በመጀመሪያ ማሰብ፣ ከዚህ ነገር ምንድን ነው ለእኔ የሚጠቅመኝ፣ ከዚህ ነገር ምንድን ነው የተማርኩት፣ ለእኔ የትኛውን ልውሰድ ብለን ከዛ በኋላ ስለሰማነው ነገር comment መጻፍ እንችላለን። ትችትም ሆነ ጥሩ ነገር መጻፍ እንችላለን ማለት ነው። ግን እንደገባችሁ የተጻፈውንም ርዕስ ሳታዩ ዝም ብላችሁ ለትችት አትውጡ። ይህ ስህተት ነው፣ በእውነት ስህተት ነው። እኔ ግን ምንም አይመስለኝም። የፈለጋችሁትን ነገር ጽፉ፣ ምን ብትሉ የራሴንን ዓላማ ራሴ ስለማቅ ማለት ነው። እኔ በእውነት ነው የምላችሁ ምንም አንደኛ ስድብ ከኔ አይለጠፍብኝም። ምንም መሆነው ነገር የለም። ራሴን ራሴ ስለማቅ ማለት ነው። ራሴን በራሴ ስለማቅ ብዙ ነገሮችን ስላለፍኩ እኔ ስለ ሰው ምንም ለእኔ ሁሉም ሰው ለእኔ ሰው ነው። ሰው በሰውነቱ አከብረዋለሁ። መልካም ወገኖችን፣ መልካም እህቶችን፣ መልካም ወንድሞችን እንዳለ እንዳፈራሁበት ሁሉ ደግሞ ሌላ መጥፎ ሰዎችም እንዳሉ አውቄበት ተረድቼው ነው ወደዚህ የመጣው ማለት ነው። እና ይሄ ነገር በመልካም ነገር እንቀጥል፣ በመልካም ነገር እንተሳሰብ እህቶቼ፣ ወንድሞቼ። ይሄን ልላችሁ ነው ዛሬ ወደዚህ በዚች ባጭር ቪዲዮ የመጣሁኝ እና ያው ሁለተኛ ቪዲዮ እንድሰራ አዘጋጃችሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንበርታ፣ እጅ በእጅ ተያይዘን እንደግ፣ እንደግ፣ በእውነት እንደግ። ከሰራን የማናድግበት የማንለወጥበት ነገር የለም እና ሰላማችሁ ይብዛልኝ በያላችሁበት። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ። Bye bye። ደህና ሁኑ። Bye።